አንተ አንድን ሴት ለጋብቻ ተዋውቀሃት አግብተሻል ስትላት አላገባሁም ብላህ ነው ወደ ትዳር የምትገባው ከአንተ ጋር ወይንስ አግብታ እንደነበር ነግረህ ነው? Current ታረጋለች ለምን ትላለህ?
እሱ መጀመሪያም ታውቀዋለህ። ይኸውልህ፣ የፍቅር ጥያቄ ስታቀርብ ጋብቻ እኮ ትልቅ ነገር ነው። መጨረሻ ላይ የሚመጣ ነው።
አየህ፣ ትልቅ ከሆነ መነገር ነበረበት ነው።
የፍቅር ጥያቄ
ልጅ የሚያፈራበት ነው እኮ። አግብቼ ፈትቻለሁ ከሚለው ጋር ራሱ clash ሊያደርግ ይችላል። ማንም ሰው ይለያያል፣ ያገባል፣ ይለያያል። ገባህ? እዛ ቪዲዮ ላይ የምታየው ነገርና እዚህ ጋር ፈትቻለሁ ብላ ደግሞ መተንተን ብትፈልግ እዛ ጋር ያወራችው ነገር ማንነቷን ሊነካባት ይችላል። ተጠየቀች እኮ፣ አግብተሻል ተባለች።
አልተጠየቀችም።
አግብተሻል ተባለች።
አላገባችም።
አግብታለቻ፣ አግብታ ነበራ።
ከሱ ጋር አሁን ላይ ያለ
ይኸውልህ፣ አሁን ትዳር ላይ ነሽ ቢሆን
እሱ ስጋቱ አይደለም። በቃ principle ካላገባች
አጋጣሚ ነው ወይንስ ሆን ተብሎ?
ወደ ተመልካቾች አንድ በሉልኝ። ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች፣ እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛ። እንግዲህ እንደተለመደው ሰሞንኛ በሆኑ ጉዳዮች ተመልሰን መጥተናል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ እንግዲህ እንኳን ደህና መጣችሁ እንላለን። እኔ ብስራት ነኝ።
እኔ ቢኒያም እባላለሁ። ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንግዲህ የመጨረሻዋን እለት ተገናኝተናል። እለተ
ቅዳሜ።
ቅዳሜ መጨረሻዋ ለእኛ ነው መጨረሻ።
ለእኛ የሳምንት መጨረሻ ነች።
ብዙ ጊዜ በ weekend ላይ በቃ አንልም። እንግዲህ weekend ም ከመሆኑ አኳያ አልጎሪዝሙ ማያቀንም ቅዳሜ ቅዳሜ። ስለዚህ እናንተን support ይፈልጋል ማለት ነው የቪዲዮ፣ ምክንያቱም like ስታደረጉት ለብዙዎች ይዳረሳል። Subscribe ብታደረጉለት ደግሞ ይገላገላል።
40,000 ይገባሉ።
40,000 ይገላገላል። እንደዛ ነው እንግዲህ። እንደሚታወቀው ለአዳዲሶች ነው ይሄን የምናገረው። የእኛ ፖድካስት ብዙ ጊዜ የሚያተኩረው ወቅታዊ በሆኑ ጉዳዮች ላይ ነው። እነሱን እያነሳን እንወያያለን። እኛ እዚህ በቀጥታ ሀሳባችንን ለእናንተ እናደርሳችኋለን። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን በነፃነትና በጨዋነት ታሰፍሩናላችሁ። እንማማራለን፣ ሀሳብ እንለዋወጣለን ማለት ነው።
ከጨረስክ አንድ እንደው ወደ ጉዳዩ ሳትገባ ባለፈው እንግዲህ ከዚህ በፊት የነበረው ቪዲዮችን ላይ ነበረ እንደው መናገር የፈለግነው። ከዚህ በፊት በነበሩ አንድ የእንትናችን ቪዲዮዎችን ላይ ስለ እናትና ልጅ ጉዳይ የሰራ ነው ፕሮግራም ነበረና እዛ ፕሮግራሙ ላይ ከ thumbnail ኡ የቪዲዮ cover እንግዲህ thumbnail ኡ ጋር ተያይዞ የተነሱ comment ኦች ነበሩ። እንግዲህ ብዙ ጊዜ እኛ እንደዚህ እንትን አንልም፣ clear ማድረግ ስለፈለግኩ ነው። ብዙ አስተያየቶች cheat አድርጋችኋል በ thumbnail ኡ ጉዳይ የሚል ነገር፣ ልጁን እንዴት አይኑን ቀይ ታደርጉታላችሁ ምናምን ብሎ ተብሎ የተሰጡ አስተያየቶች ነበሩ። አስተያየቶቹ እንደ አስተያየቶች እናከብራለን። ስለ አስተያየቶቻችሁ ደግሞ thank you። ግን እዛ ላይ ውድ ተመልካቾች እኛ እንድትረዱልን የምንፈልገው ያንን ቀይ አይን ተደርጎ like እንደዛ እንዲወጣ የተደረገው ያቺ እናት እንግዲህ ያሰበችና የሳለችበት መንገድ፣ ምንም ታስሮ ነፃ ቢሆንም ግን እዛ ጋር እሷ ስትስልበት እንደዚህ ያደረገኝ እንደዚህ ሆነ ብላ ስትልበት ስትለው የነበረችው እሱን ለመግለጽ ያህል እንጂ በውስጡ እንግዲህ ቪዲዮን ያያችሁት አይታችሁታል።
ያሰበችበት መንገድ ለመግለጽ
ስለ እሱ ንጹህነት ያለ ስሙ ስም ተሰጥቶት እንዴት እንትን እንደሆነ ነው የገለጽ ነውና
እንጂ ሌላ ነገር አይደለም። ያው እንደተባለውም የምንሰራው ከሰው ጋር ለመወያየት ለመነጋገር ነው። እናንተ የፈለጋችሁትን በሉ አያገባችሁም ብለን ምንቀጥል አይደለም። ወዲያው ደስተኞች ያልሆኑ ሰዎች ሀሳብ ስለሰጡን ወዲያውም thumbnail ኡን ቀይረነዋል።
ቀይረነዋል። ያው ምክንያቱም ግድ የኔን ተረዱ አትልም። ሰዎች የተረዱበት አለ። ምክንያቱም አትፈርድም በሰውም። ስለዛ ሰው በጣም አዝነው ነበረና እኛ ልንገልጽበት ልክ እንዴት ነው እንደ abstract ስዕል አለ አይደለ? ሰዓሊው
የሚገልጽበት መንገድ።
አዎ፣ ስዕሉን የሚገልጽበት መንገድ አለ። Abstract ይህንን ነው የምገልጽበት ብሎ ይላል። ተመልካቹ ደግሞ የራሱ ይሄ abstract ስዕል እንደዚህ ነው ብሎ የሚልበት።
አዎ፣ አንዳንድ ያነሱትም ሀሳቦች አሳማኝ ናቸው። ለራሱ በዚህ ምክንያት ሞራሉ ተጎድቶ እናንተ ጨምራችሁበትም ብለዋል። ያንን ተቀብለን አስተካክለነዋል እና ያው ይቅርታ እንጠይቃለን፣ ግን ያደረግንበትን መንገድ ደግሞ አስረድተናል ማለት ነው።
እና ወደፊት ደግሞ እንደነዚያ ነገሮች እንትን ሲባል አዎ፣ አስረግጠን መናገር የምንፈልገው ውድ ተመልካቾች ብዙ ጉዳዮች ይደርሱናል።
ተረዱት በዚህ መልክ።
ለሳንቲም ለመሸቀል ቢሆን ብዙ ነገሮች የምንሰራቸው ነበሩ፣ ብዙ ነገሮች ነበሩ።
ይቻል ነበር።
ግን ይህ ቻናል፣ ይህ ፖድካስት በሰው ህይወት ላይ መቆመር የሚባል ነገር የለም።
የለም።
አዎ፣ ትክክለኛ reality፣ ትክክለኛው ነገር ነው።
የምንሰጣቸውንም ሀሳቦች የእኛ የመጨረሻው ሀሳብ ነው ብለን አይደለም የምንሰጠው። ስለዚህ የእናንተም ሀሳብ፣ ሁሉም የራሱን ሀሳብ ካነሳ ነው ወቅታዊ ጉዳዮች ጋር ሁልጊዜ አነሳታለችን ነገር ይዋዥቃል ነገሩ። አሁን እኛ እንዴት መሰለህ constant አይደለም፣ constant አይደለም ብለህ እንደተነሱት ወቅታዊ ጉዳዮች ነው የምንወያየው።
የምንወያየው።
ወቅታዊ ማህበራዊ ሚዲያው ላይ በዛ ሰሞን ምን ተፈጥሯል በሚለው ስንወያይ ሁሌ አቋማችን አንድ አይነት ሊሆን አይችልም። በሆነ ጉዳይ ላይ እኔ የተለየን፣ አንተ የተለየን፣ እነሱ የተለየ፣ በሆነ ቀን አንድ አይነት አቋም ሊኖረን ይችላል።
ሁላችንም
የሚቀጥለው ላይ ደግሞ ላይኖረን ይችላል እና በዛ መልኩ ተረዱት ለማለት ነው። እንግዲህ ወደ ዛሬው ፕሮግራም ስናልፍ፣ ጉዳዮች ስናልፍ፣ ሰሞኑን እንግዲህ ከፍተኛ ዝናብ ዘንቦ፣ ከፍተኛ የሚለውን ለመግለጽ እኔ የሜትሮሎጂ ባለሙያ አይደለሁም። ምናልባት ከፍተኛም ላይሆን ይችላል።
ጠቀስከው ግን አልከው። እሺ።
ላይሆን ይችላል። አንዳንዴ ዝም ብሎ normal ዝናብ ሆኖ እንዳለ infrastructure ይሄ የውሃ ፍሳሽ ማስወገጃ ጉዳይ አዎ፣ እንደሱ system ከባድ ሊሆን ይችላል።
Sewerage system ኡ yeah።
እሱ እንዳለ ሆኖ ዝናብ ዘንቦ እንግዲህ ብዙ መኪኖች በጎርፍ ሲወሰዱ አይተናል። በጣም እንግዲህ እንዳልነበረ ሆኖ ያሸበረቀው አካባቢዎች ተበለሻሽተው አይተናል እና በዚህ ጉዳይ ላይ ብዙ ሰዎች አስተያየት ሰጥተዋል። እንግዲህ የተነሱትን አስተያየቶች በኋላ እንመጣበታለን። ግን አስተያየት መስጠት አትችሉም፣ እንደዚህ ብላችሁ አስተያየት አትስጡም እስከ ማለት ተደርሷል። እንዴት ነበር ሰሞኑን?
መግለጫ ወጥቷል።
አዎ፣ መግለጫ ወጥቷል።
Yeah፣ እንግዲህ ክረምቱ እንትን ብሏል። በአሁኑ I think ከበድ ብሏል፣ ጠንከር ብሏል ኢትዮጵያ ላይ።
ብሏል። በረዶ ሁሉ በደንብ ታያለ ምናምን።
Yeah፣ የሚገርመው ኢትዮጵያ ላይ ብቻ አይደለም። የሚገርምህ ብዙ ሀገራት ላይ ይሄ የ natural disaster የምትለው የተፈጥሮ አደጋዎች በጣም በዝተዋል። አሁን ላይ season ኡ summer ሆኖ በጣም ኃይለኛ ዝናብ ዘንቦ እነ አሜሪካ
አሜሪካ ስትል አንገት ዘመም የሚለው ነገር እኮ ነው።
ልቤ ይነካል፣ touch እደረጋለሁ እና ወደ exact state ኡን ካላወቁት መሰለኝ ዊስኮንሲን፣ እንግዲህ exact የትኛው state እንደሆነ እንትን ባለም በጣም ብዙ ሰው በጎርፍ የተወሰደበት ቦታ ነበረ። Time ኡ summer ነው እና ይሄ ያልተጠበቁ ጎርፎች በጣም ብዙ ቦታዎች ላይ በዝቷል ምናምን። እንግዲህ ከሀገራችንም አንዱ ኢትዮጵያ ነው። አዲስ አበባ ላይ ጊዮን ጋር ያለው ወንዝ በጣም በከፍተኛ ሁኔታ እንትን ብሎ ነበረ።
ችግር የተፈጠረው ግን እዛ ጋር ብቻ አይደለም።
Exact አይደለም። አዎ፣ እሱን ልልህ ነበር። አብዛኛው አዲስ አበባ ቦታዎች ላይ ተፈጥረዋል እና ያን ተከትሎ እንግዲህ መኪኖች የወጡ ቪዲዮዎችን እያየን ነበረ። መኪኖች ሲወሰዱ በውሃ እንግዲህ እስከ ሙሉ ድረስ ሞልተው ምናምን አይተናል እና ያ ተፈጥሮ አደጋ ነው። ግን ደግሞ ምንድነው መቆጣጠርና መከታተል የምትችላቸው ነገሮች ነበሩ። ያ ምንድነው sewerage system ኡ በትክክል ካለመሰራት እና እንትን ካለማለት አንጻር የተፈጠሩ ነገሮችም ነበሩ እና እነዛን ተከትሎ እንግዲህ ብዙ ነገር ሲባል ነበረ። የአዲስ አበባ ኮሚኒኬሽን ጉዳዮች ጽህፈት ቤት ደግሞ ያንን ነገር ለምን አላችሁኝ በሚመስል መልኩ መግለጫ አውጥቷልና ነገሩን ከማመን ይልቅ
እኔም እኮ እሱ ተፈጥሮ አደጋ ነው፣ ምን ችግር አለ ማመን?
አዎ፣ አይ ይኸውልህ ምን መሰለህ፣ ዝናቡ ሳይሆን ተፈጥሮ አደጋ ያስከተለው የአንተ ስራ ነው አደጋውን እንዲያስከትል ያደረገው። ወደ እሱ እመጣበታለሁ። መግለጫው ምንድን ነው የሚለው እናንብበው። እንግዲህ መግለጫው ምን ይላል? በትናንትናው ዕለት በጣም በጣለው በጣም ሳይሆን በጣለው ከባድ ዝናብ
ያው በጣም በጣለው።
አስተካክለው፣ ከባድ ዝናብ ምክንያት በተከሰተው ጎርፍ አንዳንዶች ያልተገባ አስተያየት ሲሰጡ ተሰምተዋል። በትናንትናው ዕለት የተከሰተው ጎርፍ ወቅቱን ጠብቆ በጣለው ከባድ ዝናብ ምክንያት በወንዝ ዳርቻ ልማት ግንባታ ላይ በነበረው ጊዮን ሆቴል ተብሎ በሚጠራው አካባቢ በመሙላቱና የተሰራበት ጊዜያዊ ግድብ ጥሶ በመውጣቱ ሆኖ ሳለ አንዳንድ ግለሰቦች ግን ወቅቱን ያላገናዘብና ከእውነት የራቀ አስተያየት ሲሰጡ ተሰምቷል። ይሁን እንጂ መላው ህብረተሰባችን እንደሚረዳው አዲስ አበባ የነበራት አስቸጋሪ ፍሳሽ ማስወገጃ ስርዓት እንደ አዲስ በመገንባት የተሰራውን ስራ ወደ ጎን በመተው አንዳንዶች ያልተገባ ስያሜ ሰጥተውታል። መላው ህብረተሰብ እና የከተማችን ነዋሪዎች ወቅቱንና እንዲሁም አዲስ አበባን አሁን በበርካታ ግንባታዎች ላይ መሆኗን ከግምት ውስጥ በማስገባት ምንጩ ካልታወቀ የተዛባ መረጃ ራሱን በመጠበቅ ትክክለኛውና ሚዛናዊ የሆነ መረጃ እንዲመረምር ምናምን ይላል።
መላው ማለት ምን ማለት ነው? ቃሉ ውስጥ ተንትን መላው ማለት ሁሉም ነው አይደል?
የመዝገብ ቃላቱን ከሆነ መላው ማለት አጠቃላይ ሁሉም 100%
ሁሉም ነው። ታዲያ ሁሉም መላው እንደሚያውቀው ከተባለ እኮ ሌላውስ መላው አይደል? ማለት ምን ለማለት ፈልጌ መሰለህ፣ መላው የሚያውቀው ከሆነ መግለጫ ማውጣትም አያስፈልግም እኮ።
መላው ካወቀውም ደግሞ ምንድነው እንትን ያለም ሰው የለም፣ የተቃወም ሰው የለም
የለም ማለት ነው እኮ። ምን አይነት ራሱ እንደው የጽህፈት ግድፈቱ ራሱ እና ስራ ላይ ችግር ይፈጠራል። በቃ እየሰሩ ነው አይደለ? እየገነቡ ነው አይደለ? ለምሳሌ ከተማ እየገነቡ ነው አይደለ? ሲሰሩ ስህተት ላይ ሊፈጠር ይችላል። አሁን ባለፈው ይሄን በዚሁ ማንሳት ስለምፈልግ ነው። የ pole ወደቀ አይደለ? Pole ኡ ሲወድቅ ተቀረጸ። የኮሪደር ልማቱ ላይ የተደረገው የመብራት pole Smart pole ይባላል።
ብዙ ቦታዎች ወደቀ።
By the way እንዳትስት ስሙን፣ smart pole ነው ስሙ።
Smart።
በከተማችን የነበረው smart pole ብለው ነው ሲገልጹት የሰማሁት። ወደቀ፣ ተቀረጸ አይደለ? እሱን ተቀርጾ ማህበራዊ ሚዲያ ላይ ስለታየ ያ የወደቀው ከግንባታ እጥረት ለማስመሰል ቀርጸው ቢፖስቱም በሌላ angle እኛ ባስቀመጥነው ካሜራ ግን ሰዎች አላልተውት ሲሄዱ አይተን ለምን ትላለህ? ይሄ አሁን አያሳምንም። ምንድን ነው ግንባታ ስትሰራ ስህተት ይፈጠራል። በቃ ሌሎቹ እኮ አሪፍ ተሰርተው ይሆናል። አንዱ ጉድለት ይኖረን ያን ማስተካከል ነው። በቃ ያንን መቀበል ማመን ነው። አይተን ችግሩን አስተካክለናል ብለህ ማለት ነው። ሁልጊዜ ልክ በቃ ኃላፊነት አንወስድም አይነት በቃ ማለት ምን ያስፈልጋል?
አትንኩን ነው።
ምክንያቱም ከተሰራ ስህተት ያጋጥማል ለማለት ፈልጌ ነው። ይሄን ደግሞ የማይረዳ የማህበረሰብ ክፍል አለ ብዬ አላስብም። እንደዚህ ሲሉ ነው የማትረዳው ጭራሽ።
የሚያናድድ እሱ ነው። ቢኒ፣ አንድ ነገር በቃ እንደው በ simple ነገር የመጀመሪያ ነገር እኮ አይደል አሜሪካ ላይ ተፈጥሮ አደጋ ደረሰ። በዚህ የምንኖርበት ሀገር እኮ ተፈጥሮ አደጋ ይደርሳል። ሌሎች ዓለም ላይ ግን ይኸውልህ እና አሜሪካ አሁን well civilized ሆነዋል ብለህ የምታስበው ነው። በ mentally ም በሀገር ግንባታም ላይ infrastructure ላይ እነሱ ጋር ሲደርስ አይደል ምን ይላል? በቃ okay ደርሷል እናርማለን ነው በቃ።
በቃ ሲደርስ እዛ አካባቢ ያሉት ሰዎች ማውጣት ምናምን ማስተካከል።
አይደለም እኛ ሀገር ለሀገር አይደለም እኛ ሀገር እዛም ይደርሳል አይደለም። ግን ይህን ያህል መግለጫ የሚያስወጣ ነገር ግን አያደርጉም። ማለት አትንኩን፣ አትበሉን፣ ሐሰት ነው እንትን ነው እንዴ በቃ እውነታውን መቀበል አይቀልም።
እኮ እሱን እኮ ነው ይቀበሉት ነው። በቃ አጋጥሞናል፣ ይሄን ለመፍታት እየጣርን ነው።
Simple ነገር። ዝምስ ብትልስ? ደግሞስ ዝምስ ብትል ለመሰለህ አንዳንድ ጊዜ ይኸውልህ የምንላቸው ነገሮች አሉ። ያንተ መልስ ብዙ ነገርን ይጋብዛል፣ ይከፍታል። አንዳንዴ በዝምታ የምታልፋቸው ነገሮች አሉ። ለምሳሌ ትክክለኛ ነገር እየሰራ ያለ ሰው እኮ አይናገርም። ስራ
ብትናገርም የሰራነው ነገር በላይ የሆነ ነገር ገጥሞናል፣ አለቀ በቃ።
አዎ እንደሱም አያስፈልግም ቢኒ። ለእኔ እኔ ደግሞ የምለው ማለት ነው ወቅቱ ክረምት ነው።
ስለዚህ ጉዳይስ መግለጫ መስጠት ያለበት የአደጋና መከላከል ነው ወይንስ አሁን ያልከው አካል ነው መስጠት ያለበት? ተጠሪነቱ ለዚህ መስሪያ ቤት ነው?
እኔ አደጋ ምናምንማ አይመለከቱም። አደጋ ሲደርስ ብቻ አደጋውን እንትን ምን ነው
መኪኖቼ በውሃ በጎርፍ እየተንሳፈፉ አደጋ አይቆጠርም? አደጋ አይደለም?
No፣ እንደ መግለጫ ማውጣት አይችልማ። ለምሳሌ ልማቱን የሚመለከተው የአዲስ አበባ አስተዳደር ስለሆነ አሁን ለምን ተነካን እኮ ምንድን ነው
ልማቱ ትክክል፣ ልማቱ ላይ ትክክል፣ እሱ ላይ ትክክል። ልማቱ ተተቸ ነው።
ተተቸ ነው። አሁን አደጋ ዝግጁነት ኮሚሽን ምናምን የምትለው የሆነ አደጋ በጣም ደርሶ ለነዛ ሰዎች ምንድን ነው ባይደርስ እርዳታ ባያደርግ ምናምን ከዛ ጋር ተያይዞ ነው።
እርዳታ
ይሄኛው ግን ለምን ልማቱ ተተቸ ነው። ይሄ የመንገድ እንትን ምናምን ነገር አዲስ አበባ በግንባታ ላይ ምናምን ነው። ይኸውልህ የሚደርሰው ነገር ይታወቃል ወይም ደግሞ visible ነው፣ ገብቶሃል አይደለ? ሁለተኛ ነገር forecast የሚባል ነገር አለ። Forecast ኡ ምንድን ነው? የትኛውም ግንባታ ስትገነባ አሁን እኛ የልማት ተጻራሪዎች የልማት እንትናሮች ምናምን ነገር ሆነን ሳይሆን አንዳንድ ነገሮች ያናደዋል፣ ያስገርመዋል። ማለት ማመንን የመሰለ ነገር የለም። ጥፋት ነው መኑም አይደለም እኮ በቃ ተፈጥሮ አደጋ ነው። I mean ዝናብ ዘነበ አይደለ? የመጀመሪያው ነገር ይህን ግንባታ ስትገነባ በክረምቱ ወቅት ላይ ሊመጣ የሚችለውን forecast እኮ ታደርጋለህ። ሜትሮሎጂ አለ አይደለ? ያ ከሜትሮሎጂ ኤጀንሲ ጋር የ weather ትንተና ወስደህ okay በዚህ ክረምት ምን አይነት ግንባታ ነው የምገነባው ብለህ ትሄዳለህ፣ ታደርጋለህ።
ይህን ስትል ግን ከሙያ አኳያ ደግሞ የሚለኩት ደግሞ ይኖራሉ። ምን ለማለት ትቀጥላለህ ሀሳብ ምን ለማለት ፈልጌ ነው?
ይሄ ከተማ ለማ በተባለበት ደረጃና የወረደው ዝናብ ምን ያክል ነው የሚለው ደግሞ ሲመዘን ይሄ መድረስ አለበት የለበትም እንዳለ ሆኖ እኮ እንዳለ ሆኖ ማለት ነው።
እሱ ከዛ በኋላ ነው። አዎ፣ ገብቶሃል አይደለ? የደረሰው ነገር በጣም እንትን የሚል ነው። ምክንያቱም ደግሞ already well ይኸውልህ አንድ የሚያናድደኝ ነገር ምን አለ መሰለህ፣ ልክ ከተማዋ ከዛ በፊት sewerage system እንደሌላት አድርጎ ማሰብ ያናድደኛል። ከዛ በፊት እኮ sewerage system አላት፣ ነበራት።
ይህን ሁሉ
እዛ ቦታ ላይ ነበረ እንዲ እንደዚህ አይነት ነገር አልደረሰም።
የለም።
ደግሞ በዝናቡ ምክንያት ብዙ ቦታ እንደዚህ ሆኗል። አሁን በእለቱ በጣለው ማለት ነው እያየን ነው። የተሳሳተም information ምናምን ነው።
ሲያፈርሱ የሆነ ነገር ይኸውልህ ከተማውን ሲያፈራርሱ ብዙ ነገር አብሮ የተበላሻሸ ነገር አለ። ያ እንደገና ማስተካከል ይጠይቃል። ገባ? ለጊዜው የተተዉ ነገሮች ይኖራሉ። በፍራሾች የሚደፈኑ ነገሮች አሉ። አብረው የተናዱ ማስተንፈሻዎች አሉ ምናምን ብዙ ነገር አለ። ገባ?
ይኖራል። ይኸውልህ አሁን እኮ ስህተቶቹ እኮ አይፈጠሩም አይደለም። ለምሳሌ መንግስት በራሱ contract አይዝም፣ ኮንትራት አይደለም የሚሰራው፣ ለ contractor ነው ፕሮጀክቶችን የሚሰጠው። ከዛ consultant ኦች አሉ supervision ኑን የሚሰሩት ማለት ነው። አዲስ አበባ እሱን ነው።
ስህተት ሊፈጥር ይችላል የግንባታው አካል፣
አዲስ አበባ መስተዳደር as a client ነው፣ በቃ አሰሪ ነው። ከዛ እንደ የ client ኡ supervision የሚሰራው ደግሞ consultancy ው አለ። ምክንያቱም መንግስት እኔ professional ስላልሆንኩኝ በ construction ስራ ላይ፣ በየትኛውም የ construction ስራ ላይ ያለ ነገር ነው፣ supervision ኑን አንተ ስራልኝ ብሎ consultancy ይቀርጻል፣ I mean ይቀጥራል። ማንን ሊቆጣጠር? Contractor ኡ። ምክንያቱም professionally ስለሚያወሩ ሁለቱ። እዛ ጋር የሚኖሩ mischief ኦች ይኖራሉ። በቃ ከ supervision የሚሰራው ከ contractor ኡ ጋር የሚፈጥሩት ጥራቱን ባልጠበቀ ነገር መስራት ምናምን፣ ዲዛይኑ ምንድን ነው በዲዛይኑ ላይ የተቀመጠው ነገር አለማድረግ ምናምን፣ እነዚህ ነገሮች ተከትለው ብዙ ነገሮች ይፈጠራሉ። እና simple ማድረግ እና ነገሮችን ማመን የተሻለ ነው።
ለማምለጥ የሚሄዱበት መንገድ ጥሩ አይደለም። የተረፋችሁ እንኳን ተረፋችሁ፣ ግን እነዚህ የተንሳፈፉት ምን ያሉት እነዚህ የተበለሻሹት ንብረቶች ሶስተኛ ወገን ኢንሹራንስ ከሌላቸው በቃ የተፈጥሮ አደጋ ነው፣ የተፈጥሮ አደጋ ነው አይደል?
አይነት አላቸው። እንደውም የሆነ አንድ ቪዲዮ የጠበቃ ሰብለ ሰርታለች እና በዚህ ጉዳይ ላይ እዚሁ ጋር እስቲ ቪዲዮን አይተን እንመለስ።
Okay።
ትናንትናው ዕለት በአዲስ አበባ በተለይም ጊዮን አካባቢ በተከሰተው ከፍተኛ ጎርፍ በርካታ መኪኖች መጎዳታቸው ይታወቃል። ይህም በተመለከተ እየተነሳ ያለው ጥያቄ እነኚህን መኪኖች ላይ ለደረሰው ጉዳት ካሳ የመክፈል ኃላፊነቱ የማን ነው የሚለው ነው። ይህንን በተመለከተ እንግዲህ የጎርፉ መንስኤ ምንድን ነው የሚለው ነው የሚወስነው። አንደኛ ጎርፉ የተከሰተው በተፈጥሮ በቃ ድንገተኛ ጎርፍ የሚባል accidental ከሆነ ይህንን በተመለከተ ተጠያቂነቱ ማን ላይ ነው የሚለው አጠያያቂ ሆኖ ነው የሚቀጥለው። ነገር ግን ይሄ ነገር የተከሰተው ከኮሪደር መሰረተ ልማቱ ወይም በአካባቢው ካለው ግንባታ sewerage system ኡ ፍሳሽ መስመሩ በአግባቡ ባለመገንባቱ ከሆነ፣ ስታንዳርዱን ያልጠበቀ አሰራር ተከናውኖ ከሆነ ይህንን አስመልክቶ የግንባታው የአካባቢው መሰረተ ልማት የኮሪደር መሰረተ ልማቱ ፕሮጀክት ኃላፊዎች ተጠያቂ ሊሆኑ ይችላሉ። እስኪ በእናንተ የትኛው አካል ነው ለዚህ ተጠያቂ ሊሆን የሚችለው የሚለውን በ comment section እንወያይበት።
ያው እንግዲህ ቪዲዮን እንዳያችሁት ነው። እሷ ያለችውን ነገር እንግዲህ የመጀመሪያ ያለችው ነገር ያ ተፈጥሮ አደጋ ዝናብ ተፈጥሯዊ አደጋው
ድንገተኛ
ድንገተኛ ከሆነ እና እሱ ብቻ
ቅድም ያነሳሁልህ ይሄን ነው ብስሪ አሁን እሷ ካለችው ጋር ለማያያዝ አዎ፣ አሁን ለምሳሌ ባለሙያ ይለካል እኮ፣ የዝናብ መጠን መለኪያ ያለው አይደል?
አጠያያቂ ነው።
ያ መለኪያ የከተማዋ የፍሳሽ system ኡ ከአቅም በታች ገባ፣ ከዛ አቅም በላይ ያልሆነ ከሆነ ተጠያቂ ነው።
አሁን ይኸውልህ እሷ ያለችው በሁለተኛ ደረጃ ላይ ለምሳሌ ያህል በ construction ቅድም ያልነው አለ አይደለ? በ construction ላይ በሚደረጉ የጥራት ወይም ደግሞ እንደነዚህ አይነት ነገሮች ከሆኑ እዛ ጋር ያሉ ኃላፊዎች ናቸው ተጠያቂዎቹ። የመጀመሪያው ግን በተፈጥሮ መጀመሪያ ላይ የተናገረችው ግን ከሆነ still ነው አጠያያቂ ነው። ኢንሹራንሱ ማን ይከፍለዋል፣ እንዴት manage ይደረጋል የሚለው አጠያያቂ ነው ያለችው እና
ያው የኢንሹራንስ system ኡ በደንብ ስላልሄደ ነው እንጂ እኛ ሀገር አሁን እዚህ የሶስተኛ ወገን ኢንሹራንስ ከምትለው ውጪ በራስ ላይ ለሚደርስ ምናምን ስለምትገባ የተፈጥሮ አደጋ ቢገጥምህ ኢንሹራንስህ አንተ ስለምትከፍል ሊከፍልህ ይችላል በ system ኡ።
አዎ፣ ግን አንዳንድ ኢንሹራንሶችን መንግስት የሚያግዳቸው ኢንሹራንስ እንትኖችንም አሉ፣ premium ኦች ማለት አንዳንድ ኢንሹራንሶች የሚሰጧቸው የየራሳቸው የሆነ ለምሳሌ ያህል አንድ ጊዜ ካስታወስክ ባለፈው ግጭቶች በነበሩበት ሰዓት ብዙ መኪኖች ይቃጠሉ ነበር እና አንዳንድ ኢንሹራንሶች እንከፍላለን ብለው premium አወጥተው ነበረ በእንደዚህ አይነት በአደጋ። ምክንያቱም መንግስት አሁን የዛ ሰዓት እንደዚህ የሚያጨቃጭቁ ነገሮች ነበሩ። መንገድ ላይ እንትኖች ይቃጠሉ ነበር መኪናዎች። ማን ነው የእነሱን ኢንሹራንስ cover፣ እንደውም መንግስት የተወሰኑትን compensate ለማድረግ ምናምን ነገር ተብሎ ነበር እና ኢንሹራንሶች እንከፍላለን ብለው እንደ አንድ አማራጭ customer ኦችን ለመሳብ ሲያደርጉ ነበር እና መንግስት immediately ነው ያን ነገር ያቆመው፣ ያገደው። አሁንም እንደነዚህ አይነት ነገሮች አጨቃጫቂ ናቸው።
ለምን አገደው?
ያ politicized ነው of course፣ political ነገር ስላለው።
ግን ልገምት ማለት የሚመስለኝ ኢንሹራንስ ለማግኘት ብለው መኪኖችን ሲያቃጥሉ ግን አገሪቷ ውስጥ ደግሞ በሌላ side ሰላም እንደሌለ ተደርጎ ይወሰዳል የሚል ስጋት ነው። ስጋት ነው ስጋት።
አሁን እሱን ነገር እንዲህ ነው ብዬ አልልህም።
ምክንያቱ ታዲያ ለምን?
እንግዲህ አሁን ይኸውልህ ኢንሹራንሶች ላይ ብዙ ነገሮች የሚደረጉ ነገሮች አሉ። ለምሳሌ አሁን ያልከው ነገር ድሮ ደግሞ ምን ይደረግ ነበረ? አረጅ መኪና ሲያረጅ ገደል ላይ ይጣልና total damage ተብሎ አዲስ መኪና እንትን ይባል ነበር። ማለት ይኸውልህ አንዳንድ ነገሮች ለሌባ ይመቻል የሚባለው እንደዛም ሊሆን ይችላልና እሷም እንግዲህ ጠበቃ ሰብለ ያለችው አጨቃጫቂ ነው የሚለው ነገር ገብተዋል።
እንደሚሰጡት service ወይም አንተ እንደገባው ኢንሹራንስ
ይወሰናል። Anyways detail ሳንገባ እንግዲህ ይህን ይመስላል። እስቲ ወደ ሌላ ጉዳይ እንለፍ።
እሺ፣ ሌላኛው ጉዳይ የሰሞኑን እንግዲህ እኛም ሁለት ሶስት ፕሮግራም ሰርተንበታል። የኳስ ተጫዋቹ ፍርድ ነው። በባለቤቱና በባለቤቱ
የእህት ባል
እህት ባል በኩል እንግዲህ ነው ህይወቱን ያጠፉት እና ፍርዳቸው ተሰጥቷል። 15 ዓመትና 16 ዓመት ነው የተሰጣቸው የፍርድ ውሳኔ ማለት ነው። እና ይህም ብዙዎችን አሳዝኗል፣ አናዷል። እኔም በግሌ በጣም ነው የተናደድኩት። ምክንያቱም ህይወቱን ማጥፋታቸው ብቻ ሳይሆን ራሱ እንዳጠፋ ለማስመሰል የፖል ላይ ውጭ ላይ ሁሉ አድርገውት እንደነበር፣ እንዴት ለማጭበርበር እንደሞከሩ የሄዱበት መንገድ ምናምን፣ እንዲህ አይነት ፍርድ አልጠበቅኩም። እውነት ለመናገር ምን አይነት ፍርድ ጠብቀህ ነበር ብትለኝ ይሄ ነው ማለት ባልችልም፣ ግን አንሶብኛል ይህ ፍርድ። ይህ ፍርድ በጣም ለሰሩት ወንጀል በጣም አናሳ ነው ብዬ ነው የምገምተው። እና ሌሎች ወንጀለኞችንም በእንደዚህ አይነት በቃ አድርጌው የመጣው ይምጣ ለሚሉት ማበረታቻ የሰጠ ነው የሚመስለኝ። እንዴት አየው?
ያ ምን አለ መሰለህ፣ ያው እንግዲህ ፍርዱን የምጠብቀው ይሄ ምንድነው የሀገሪቱ የቅጣት ጣሪያ የምትለው አለ አይደለ? እንደዚህ አይነት ነገር ወይ የእድሜ ልክ እስራት ሊሆን ይችላል። ሰው የሚጠብቀውም የጠበቀውም እንግዲህ ወይ የሞት ቅጣት ያው ባይፈጸምም የእድሜ ልክ እስራት ወይም ደግሞ የሞት ቅጣት ነው የሚጠብቀውና 15 እና 16 ዓመት ነው። እንግዲህ የአርባ ምንጭ ልጅ ከመጀመሪያው ጀምሮ ነገሮች ትንሽ የሚያሳዝነው ነገር ምንድን ነው? ራሱን አጥፍቷል ተብሎ እንግዲህ የኦርቶዶክስ እምነት ተከታይ ነበረ። ፍትሐቱን ላልተደረገለትም ነበረ። ገብቶሃል አይደለ? ያው እንግዲህ ከዛ በኋላ አሁን ይደረግለት ይሆናል አላውቅም። ከዛ በኋላ የማትጠብቀው ነገር ደግሞ በሚስቱ ይደረጋል ብለህ የማታስበው ምንድን ነው? የተጋቡት
ተክሊል ነው፣ በቤተክርስቲያን።
በቤተ ክርስቲያን ነው። ያ እና ያ ነገር ትንሽ ከበድ ያደርግብሃል። ምክንያቱም እንደዚህ አይነት ነገሮችን ስትገባ ብዙ ነገሮችን ታልፋለህ። Of course ትፈተናለህም የዛን ያህል ልክ ግን እስከ ህይወት ማጥፋት ድረስ የሚያደርስ መሆን የለበትም ነገሮች። ከዛ በኋላ እንግዲህ ፍርድ ሂደቱ ሳይሆን የምርመራ ውጤቱና ከእንትኑ ሄዶ መጨረሻ ላይ አመነች። ከዛ በኋላ የፍርድ ጥፋተኝነት ውሳኔ ተወስኖ ከአንድ ቀን በኋላ ነበረ የቅጣት ውሳኔ የተላለፈውና የሱ እንደውም ይኸውልህ የገረመኝ ነገር 15 እና 16 ዓመት ሲፈረድባቸው የእነሱ የወንጀለኞቹ ቤተሰቦች እና የነበሩ ሰዎች ነበሩና የእነሱ በደስታ መጮህ፣ እንደውም ሰይፉ ላይ የእሱ ወንድም ነው መሰለኝ ተጠይቆ ተብሎ ምራቅ እስከ መጥፋት እስከ መናገሩ ላደርሰው ነበረ። እንግዲህ ያየዋቸው ዜናዎች እንደዛ ናቸው የሚያመለክቱትና
እንጂ ማ ላይ?
የተጎጂ ቤተሰቦች ላይ እና አዎ እንግዲህ የበለጠ ያዘን ነው አሁን ነው የሚል ነገር ነው የተናገሩት። እና አንዳንድ ጊዜ ይኸውልህ የሆነ ትንሽ ነገር ሰርቆ ትልቁን ጣሪያ ሲፈረድበት ታያለህ። እንግዲህ ከንብረትም ከምንም በላይ ደግሞ የሰው ልጅ ህይወት ይቀድማል፣ ይበልጣልም። እንደ ቀልድ የምታየው ነገር አይደለም።
በጣም ተስፋ ያለው ልጅ አሪፍ ነገር ላይ ለሀገርም ለራሱ።
አዎ ገብቷል አይደለ? ብዙ ነገሮች እንደው ሀገር ተስፋው ምናምን ተወውና ለእኔ በቃ ይሄ የሰው ልጅ ህይወት ማጥፋት አሁን ተፈጥሯዊ ሞት አለ እኮ አይደለ? ጊዜን ጠብቀህ ታመህ በምንም በተፈጥሮ አደጋም እንትን ትላለህ። ግን እንደዚህ አይነት ነገር ምን እንደሚያስደስት ወይም ደግሞ ምን አይነት ጥቅም እንደሚገኝ አላቅም። Of course ዞሮ ዞሮ ለብር ነው የሚሆነው። ግን የትኛውን ያህልስ ሊለውጥ፣ የትኛውንስ ያህል የአእምሮ ሰላም አግኝተህ የሰራ ወንጀል ምን አይነት የአእምሮ ሰላም ነው የሚሰጥህ? እያንዳንዷን አንድ ሳንቲም በመነዘርካት ቁጥር በምን አይነት ደም ውስጥ እንዳመጣው ታውቀዋለህ አይደለ? ምን አይነት ሰላም ይሰጣልና የተሄደበት አሰቃቂው ነገር ደግሞ ከተገደለ በኋላ pole ላይ ራሱ እንዳጠፋ ተደርጎ እዛ ቦታ ላይ ወስደህ ምናምን ነገርና የምጠብቀው ፍርድ አለ። ለሌላው መቀጣጫ ይሁን ዘንድ ተብሎ ነው አይደለ? መቀጣጫው።
እሱ እኮ ነው እኔ አሁን።
አዎ፣ አሁን ሌሎችንም እያበረታታ ነው። Okay፣ ይህን ነገር እንደዚህ እንደዚህ አሁን ይግባኝ ሁላ ለመጠየቅ እንትን ብለው ነበር። የመጨረሻው ፍርድ ነው ተብለዋል። እንግዲህ ወይ ወደ ሰበር ሰሚ ችሎት ሄዱናል። አላቅም፣ የፍርድ ሂደቱን ስለማላቅ እንደዚህ ነው ማለት አልችልም። ግን
ሁልጊዜም ደግሞ ፍርድ እኮ የሞተውን ሰው እኮ አይመልሰውም እኮ። ፍትሁ እኮ አዎ፣ ለቀሪው ለቋሚው አንደኛ እንደ ፍትህ ይቆጥረዋል፣ ሁለተኛ ለቀጣዮቹ ደግሞ መማሪያም ነው እኮ ቅጣቱ አይደለ መሆን ያለበት።
ቋሚው ነው።
ስለዚህ እንጂ እነዚህ ሰዎች እድሜ ልክም ታሰሩ ተገደሉምም አንድ ሳምንት ታሰሩምም አለልኝን አይመልሰውም።
አይመልሰውም። ቢኒ፣ አሁን ይኸውልህ ምን አለ መሰለህ፣ ለምሳሌ ያው በኢትዮጵያ ሕግ መሰረት የሞት ቅጣት አለ። የሞት ቅጣቱ ተፈጻሚ የሚሆነው በሀገሪቱ ርዕሰ ብሔር ሲጸድቅ ነው ይላልና እሺ እሱ አይሆን አሁን አንዳንድ የአሜሪካን ሕጎች ልጥቀስልህ፣ ማለት የፍርድ ሂደቶችን።
የአሜሪካ ከሆነ እሰማለሁ።
እሺ፣ ሰማን ግድ ነው። እና አሜሪካ ላይ ይኸውልህ ሲፈረዱ የምትሰማቸው እንትኖች አሉ፣ የፍርድ አመቶች 200 ዓመት፣ መቶ ምናምን ዓመት
አመት አለ። Even አጽምህ እንትን አይደረግም የሚታሰሩበት ቦታ ላይ።
ይፈረድብሃል።
አሁን ለምሳሌ እንደዚህ ተፈርዶባቸው አንድ እንትን ላይ አንብቤ ያለው ተፈርዶባቸው ትሞታለህ አይደል እስር ቤት ውስጥ። ከዛ በኋላ በእንደዚህ አይነት ፍርድ ውስጥ የሞቱ ሰዎች ሄዶ የሚቀበሩበት ቦታ አለ። እና ያ ጊዜ ሲሞላ ነው ወስደህ ራስህ ማስፈር የምትችለው፣ ማሳረፍ የምትችለው።
properly
አዎ።
Even የድን አካልህ በራሱ እስረኛ ነው።
እንደዚህ አይነት የሚያደርጉ state ኦች አሉ። አዎ፣ በቃ ሞትህም በእነሱ እንትን ስር ነው። እንደዛ የሚያደርጉ state ኦች እንዳሉ አንብቤ ያለሁ።
የሚገርምህ አሁን የውጮቹ ስታይ ሲወስኑ የምታየው ለምሳሌ ለአንዳንድ ቪዲዮዎች ላይ የምናያለን እኮ ዳኛው እየፈረደ እያለ ስለሳከ 10 ዓመት ይለዋል ወይ የሆነ ዓመት ይጠቅስበታል። የሆነ ቃል ሲናገር እንደዚህ ዓመት ፈርጄብሃለሁ ተፈጻሚ ነው። አይደለም ወንጀል ፈጽመ ይቅርና እዛ ጋር እየተከራከርክ ባለበት ሰዓት በራሱ ከዳኛው ጋር የምታደርገው ነገር ራሱ እዛ serious ነው።
በጣም።
እንደዛም ሆኖ ከወንጀልን ታስቀራለህ አይደለም፣ ግን ብዛቱን ትቀንሳለህ።
ትቀንሳለህ።
ሁለተኛ ደግሞ እንዴት ነው የሰው ልጅ የገደለ ሰው ይቺን ዓመት አስረ የዛን ሰው እኮ በቃ ሁሉ ነገር አሳጥተዋል።
በግፍ ሊያውም
አዎ፣ በግፍ እንትን ብልሃል እና ቀሪው ቤተሰብ አለ። ምን አይነት ሞራል ነው? አንደኛው ምን ታበረታታለህ መሰለህ ቢኒ፣ ሁሌ የምትለው ነገር አለ። ምንድን ነው ፍትህ? ምንድን ነው ፍትህ ካላገኘ ምንድን ነው?
አርፍም ውስጥ ፍትህን ታረጋግጣለህ።
በራስህ ፍትህን አገኘ ለማረጋገጥ የምትሄድበት መንገድ አለ።
ትሞክራለህ።
እሱ መጥፎ ነው።
እሱ መጥፎ ነው።
ለምን?
በጣም በጣም።
ምንድን ነው ፍርድ ወይም ደግሞ ፍትህ አካል የምትለው ትክክለኛውን ፍትህ አልሰጠኝም ብለህ ካሰብክ ስሜታዊ ትሆናለህ። ደም የሚባለው ነገር አለ፣ በቀል የሚባለው ነገር። Okay፣ በራሴ ፍትህን አረጋግጣለሁ ብለህ ትሄዳለህ። ያ ነገር ደግሞ የማያልቅ የማያባራ ነገር ውስጥ ይከታል።
ጥፋት ነው በጣም።
ከዚህ አንድ ይባላል፣ ከዛ አንድ ይባላል።
ይባላል። አዎ።
ግን ትክክለኛውን ነገር ከሰጠ የሰው ልጅ ህይወት በምትሰጠው ፍርድ ውስጥ ምንም ባይመልሰውም ቋሚውን ትክክለኛ ፍትህ አግኝቻለሁ ይላል። ሌላው ደግሞ እንደዚህ አይነት ወንጀሎችን ለሚያስብ ሰው ደግሞ መማሪያ ይሆናል።
መማሪያ
ከዛ angle ነውና።
ከዛ angle ነው እንግዲህ ነፍሱን ይማረው።
ያ እሱ ነው የምንለው።
እንግዲህ ወደፊት እናያለን። ሌላው ሰሞኑን አነጋጋሪ ከነበሩት ጉዳዮች አንዱ የሆሊውድ smile የሚባል style የምትሰራው የጥርስ ሐኪም፣ ስሟን ለጊዜው ዘንግቼዋለሁ። ሰይፉ show ላይ ቀርባ ነበርና ስሟን ካገኘው ታወጣዋለህ። እዛ ላይ እንግዲህ ይጠይቃታል። እንግዲህ አሁን ይህንን ትልቅ main point ነው ብዬ ለማንሳት ሳይሆን ግን ተነስቶ ስለነበር ሰሞኑን ሲዘዋወር ስለነበር ነው ማነሳው እና እዛ ላይ በሚጠይቃት ጊዜ አግብተሻል ብሎ ይጠይቃታል። እሷ አይ አላገባሁም ነው የምትለው።
ዶክተር ሰላማዊት ነች። Anyways ወደ ተመልካቾች ያው ስም ላይ ቢኒ ይታወቃል እንግዲህ ትረዳላችሁ ብለን እናስባለን። እሺ።
ከዚህ ሁሉ መዘግየት በኋላ እንዴት አስታወስከው?
እድሜ ለቴክኖሎጂ።
እኔ ዶክተር ሰላማዊት ነች እና ይህን ካለች በኋላ ሌላ መድረክ ላይ ከዚህ በፊት አግብታ እንደነበረ ባለቤቷንም ጋብዛ ዳዊት ድሪምስ ፕሮግራም ላይ ማለት ነው ጋብዛ ስለ ባለቤቷ ስታወራ ሌሎቹም እንዴት መኖር እንዳለባቸው እንዴት ምናምን እንደሆነ ስትመክር ይታያል እዛ ቪዲዮ ላይ።
ፕሮግራም ላይ
ተመልካቾችም እናንተ ምን ተብሎ እንደሚባል comment section ላይ ትጽፋላችሁ። አንድ አግብቶ የነበረ ሰው ከዛ ደግሞ ወይ ተፋቶ ሊሆን ይችላል ሲጠየቅ ምንድን ነው የሚለው? አግብተሃል ሲባል?
አላገባሁም።
ለእኔ no።
ለምን?
አግብቼ ነበረ አሁን ግን ትዳር የለኝም ነው ትክክለኛው መልስ። አግብቷል፣ አግብቶ ነበረ፣ አሁን እያገባህ ነው ነው አይደለም እኮ ጥያቄው።
አግብቶ ነበረ።
ስለዚህ ሲመልስም
አሁን ይኸውልህ፣ አሁን እሷ እዛ ጋር ሰይፉ ላይ የገለጸችበት አላገባውም ብላለች። ከዛ በፊት እንግዲህ ባሌ ብላ ህግ ይኸውልህ ባሌ በቃል መግለጽና በህግ ማስደገፍ በሰነድ ማስደገፍ ይለያያሉ።
ይሄ አንድ ያገባ ሰው ማግባቱን የጋብቻ ሰነድ እያወጣ እያሳየ ነው እንዴ ትክክለኛ መሆኑ የሚናገረው? ባለቤቴ ካለ አግብቷታል ማለት ነው።
ይህን principle እሷ ተከትላ ቢሆንስ?
ማለት ምን አይነት principle?
ለምሳሌ እኛ ሀገር እኮ አይደለም መጋባት ሳንጋባ በሳምንት አይደል እንዴ ሚስቴ መጣሽ ቆይ ባሌ መጣ መባባል የሚጀምረው?
ይሄ እኮ መድረክ ላይ ወጥተህ ባለቤቴ official ስትልና ባሌ ሚስቴ እሱን ሳይሆን አንድ ሰው ያገባ ሰው ምንድን ነው የሚለው?
principle ነገር
ካላገባው እጮኛዬ ነው የሚለው።
እሺ በቃ በአንተ እሳቤ እንምጣና
በእኔ ሳይሆን ማህበረሰቡ በሚስማማበት።
በቃ እኔ በአንተ እሳቤ እያልኩ ያሉት ሌላውን እኮ አይደለም። ወደ አሁን ወደ አንተ ነገር እንምጣና ለማለት ፈልጌ ነው። Okay እሷ አገባች።
ቆይ clear እናድርግ።
ቆይ ዳዊት ድሪምስ ላይ እያለች ተጋብታ ነበር። ወደ እሱ ነው ልመጣልህ ያልኩት። ከዛ በኋላ ተፋታች እንበል።
እንበል እንበል ነው እሱ።
እንበል ነው። ከዛ ሰይፉ ላይ መጣች እና ደግሞ የለኝም አለች። I mean አግብተሻል አግብተሻል ነው ያላት። ይኸውልህ ልዩነት እዚህ ጋር ላሳይ ነው። አይ አላገባውም አለች አይደለ? ከዛ የሰይፉ ጥያቄ ከዛ በኋላ በሚጠየቀው ነገር ላይ እሱ ይወሰናል። እሱ ወደ ሌላ ነገር ነው የገባው። ወደ ተመልካቾች ዛሬ ሰይፉ ልንናገር አይደለም የመጣ ነው።
አዎ፣ አይ ችግር የለም። እሺ።
እና እዛ ጋር እንደዛ ካለች it means
እኮ አንተን እኮ ጠየቅኩ እኔ፣ ተመልካቾችም ጻፉ። አንድ አግብቶ የነበረ ሰው አግብተሃል ሲባል አላገባሁም ነው የሚለው።
አላገባውም። ከዚህ ቀደም ከተባለ
አንድ ሰው ማግባቱን የምጠይቀው ከዚህ ቀደም አግብተሃል ብለህ ነው የምጠይቀው?
አግብተሃል ወይ ስትባል አይ አላገባውም ትላለህ አይደለ?
የሚጠይቅህ ማን ነው?
ቆይ አንዲት ጊዜ ልጠይቅህ።
አይ እሷን
አላገባውም ማለት ነው።
ልታድናት ብዙ አትጋጋጥ ለመሰለ አንድ አግብቶ ምናልባት እንትን ካለ ቀጠሮ ካለ አላውቅም፣ የጥርስ Hollywood smile።
ለአንቺ ስል ነው።
አይ normally አንድ አግብቶ የፈታ ሰው አግብተሃል ሲባል እ?
አላገባውም አላገባውም ነው ሊል የሚችለው።
No።
ለምን ይላል?
በተለይ ግን ይሄ ከምን እንደመጣ እኔ የራሴን ነገር ላስቀምጥ። ይሄ ያለችበት ምክንያት እንግዲህ በማህበራዊ ሚዲያዎች ላይ ብዙ ሀሳብ ተነስቶበታል። እኛ ምን ስናነሳ ነበር በሰይፉ ፕሮግራሞች ላይ ሰዎች መጥተው ስለ ትዳራቸው ሲጠየቁ ያ ስጋት የያዛት ይመስለኛል። ያ ነገር ይጻፉ ነበር አለ ይሄ single mom ነት ልጅ አለኝ ብላለች።
ሰይፉ ሁሌ ያበረታታል።
ግን በነገራችን አላገባሁም ካለች በኋላ ከዛ ልጅ ግን አለኝ ብላለች። አሁን detail አግብቼ ነበረ ግን አሁን ተፋትቼ ልጄን እያሳደግኩ ምናምን ካለች ይሄ single mom ተብሎ የሚነሱት ሀሳቦች እንደገና ሊነሱ ይሆናል በሚል አዎ፣ ልትደረግ ነው።
እሱ አጀንዳ ልትደረግ ነው።
ያ ስጋት ይመስለኛል እንደዛ እንድትል ያረጋት እንጂ ማንም ሰው አግብቶ የፈታ ሰው አግብታል ሲባል አግብቼ ነበር ግን አሁን አላገባሁም ነው።
ለምን ይላል ነው። ይኸውልህ ቢኒ፣ ይኸውልህ Current ላይ ያለውን ነገር ነው አይደል የተጠየቀው።
አግብቶ ነበረ።
ስለዚህ ለምን እላለሁ?
እንደኔ ያገባ ሰው እንደ normal እንዳላገባ ሰው አይ አላገባሁም አይልም። አግብቼ ነበረ ነው የሚለው።
Act የማድረግ ጉዳይ እኮ አይደለም። እዚህ ጋር ተጠየቅ፣ በቃ current status ነው አይደል የተጠየቁት። አላገባሁም፣ that's it።
ትዳር አለ ሲሆን ነው ትዳር የለኝም የሚሆነው። አግብተሃል ሲባል ግን አግብተህ ነበረ። ይኸውልህ ቆይ አግብተሃል ሲባል አግብተህ ነበረ። ማግባትን experience አድርገዋል አይደለ?
ትዳርና ማግባት ምንድን ነው? ትዳርና ማግባት ምንድን ነው ልዩነቱ?
እንደ ጥያቄው እኮ መጣው ልብስ።
እሺ።
ጋብቻ አለህ ወይንም ትዳር አለህ ከሆነ አይ የለኝም ነው የሚሆነው። አግብተሃል ከሆነ ግን አግብተህ ነበር፣ አድርገዋል።
አላገባውም።
እ?
አላገባውም።
እንደ አግብተሃል እኮ ተፋታሃል እንጂ አግብተህ ነበረ ግን።
Currently ይኸውልህ፣ እሱን ቀጣይ ጥያቄ ይወስነዋል።
እኮ እንደ ጥያቄው አልኩ፣ ለዛ እኮ ነው።
ለምሳሌ ልጅ አለሽ ምናምን ነገር።
ልጅ አለኝ ብላለች ታዲያ።
አዎ፣ አይ ጠያቂው ገብቷል። አሁን ጠያቂውን ልንፈርድበት ምናምን ነገር ሳይሆን አሁን in principle ቃሉ ላይ ነው። ስለዚህ ለምንድን ነው የምትለው? በቃ አግብተሻል? አይ አላገባሁም።
ይሄን ለተመልካች ክፍት እናድርገው አይደል? ለተመልካች ክፍት እናድርገው፣ ምን ይባላል የሚለውን እስቲ እናንተ ሀሳብ አስተያየታችሁን ጻፉልን። ምክንያቱም እኔ ያገባ ሰው አግብቶ ከነበረ አግብቼ ነበር፣ አሁን ግን ትዳር የለኝም ማለት ይኖርበታል። አይ አሁን ግን ትዳር ላይ ነህ ተብሎ ሲጠየቅ ነው አይ ትዳር ላይ አይደለሁም ወይንም ጋብቻ አለ ሲባል የለኝም የሚለው።
እሱን ይኸውልህ አዲስ የሚመጣው ፍቅረኛ ነው መጠየቅ ያለበት። አዎ።
ግን ከዚህ ስጋት ይመስለኛል ማብራራት ሳትፈልግ ቀርታ ነገሩ ግን ተቀየረና እንደዋሸች ሆነ ነገሩ፣ ገብተዋል።
አይ ያን ያህል ይኸውልህ ቢኒ፣ እሷ መልስ ታጣለች ብዬ አላስብም። ማለት ዶክተር ስለሆነች ወይም ደግሞ ሌሎችን ከዛ በፊት የቀረቡ ሰዎችን ከማሳነስ ወይ እንትን ከማለት አይደለም። In principle።
ሌላው እዛ መድረክ ላይ ያው በሰላሙ ጊዜ የምትላቸው ነገሮች አሉ አይደለ?
እሺ።
እና አግብቼ ፈትቻለሁ ከሚለው ጋር ራሱ clash ሊያደርግ ይችላል። ማንም ሰው ይለያያል፣ ያገባል፣ ይለያያል። ገባህ? እዛ ቪዲዮ ላይ የምታየው ነገርና እዚህ ጋር ፈትቻለሁ ብላ ደግሞ መተንተን ብትፈልግ እዛ ጋር ያወራችው ነገር ማንነቷን ሊነካባት ይችላል። ገባህ?
ይኸውልህ
እና ይህን ያህልም ሰው በጣም ከባድ ነው። አሁን በሚቀጥለው አሁን ከዚህ ቀጥሎ የምናነሳውም የምናወራበትም ጉዳይ ላይ ሰዎች ምን ያህል ነገሮችን እንደሚመረምሩ የምናይበት ነው። ማለት እንደ ቀላል የዛኔ ማንም አያመጣውም ብላ አስባ ሊሆን ይችላል።
አዎ ይኸውልህ፣ ማንም አያመጣውም ብለህ አሁን ለምሳሌ የልጇን notice አላረኩትም ነበር አልክ።
የቱን?
ልጅ እንዳላት ማለት ነው።
አለኝ ብላለች እኮ እዛ ላይ።
እኔ አላለችም አይደለም፣ notice አላረኩም። ለምሳሌ ለእኔ ነው የምልህ። አይቼዋለሁ interview ዋን። ደስ የሚል interview ነበር ስትሰጥ የነበረው፣ አስተዳደጓ የመርካቶ ልጅ እንደሆነች ብዙ ነገር እንትን ብላ ነበርና even የምትፈልገው እንዴት ወደ dentist እንትን እንደገባችሁላ ስትናገር ነበር፣ ማን ተጽዕኖ እንዳሳደረባት ምናምን ነገር። እና focus እያረኩኝ የነበርኩት ነገር ሌላ ነገር ነበረ። እኛውን እንትን አላልኩም። እና ወደ ዋናው ቁም ነገር ስመጣ ምን ለማለት ነው ማጠቃለያው፣ መብት አላት። መብት ብቻ ሳይሆን አይባልም።
መብቱ አይደለም እኮ አይደለም ይባላል አይባልም ነው ጥያቄው።
አይ ይባላል።
እ?
ይባላል።
እኮ ያንተ ነው። እኔ ደግሞ አይባልም፣ ያገባ ሰው አይልም ነው የምለው። ተመልካቾች ደግሞ እስቲ ምንድን ነው የሚለውን እስቲ ይጽፋሉ።
ያ ተመልካቾች ይህንን
ፈት ምናምን የሚለውን ነገር ልታፈርሰው ነው ማለት ነው። አንተ እኮ በቃ ያንን ቃል ልትሰርዘው ነው ማለት ነው።
ይኸውልህ ቢኒ፣ አንድ ነገር ልንገርህ። አሁን
የምትጠየቅበትን ቦታ ይወስነዋል። ማን የጠየቀህ?
ለምሳሌ በውጭ ዓለም ባይገናኙ
አንድ እሺ ቆይ ሊያገባት የፈለገ ሰው ስለ ጋብቻ ቢጠይቃት አግብቻ አላቅም ልትለው ነው?
እሱ ለአጠያየቅ method ኡ አጠያየቅ እንትኑ ይለያያል የምልህ ለዛ ነው።
አየኸው እሱን።
ሲጠይቅ ምን ጠየቀ የሚለው ነገር ነው ወሳኙ። ከዚህ በፊት ካለ
አንተ አንድን ሴት ለጋብቻ ተዋውቀሃት አግብተሻል ስትላት አላገባሁም ብላህ ነው ወደ ትዳር የምትገባው ከአንተ ጋር ወይንስ አግብታ እንደነበር ነግረህ ነው?
አይ፣ እሱ
Current ታደርጋለች ለምን ትላለህ?
እሱ መጀመሪያም ታውቀዋለህ። ይኸውልህ የፍቅር ጥያቄ ስታቀርብ ጋብቻ እኮ ትልቅ ነገር ነው፣ መጨረሻ ላይ የሚመጣ ነው።
አየህ፣ ትልቅ ከሆነ መነገር ነበረበት ነው።
የፍቅር ጥያቄ
ልጅ የሚያፈራበት ነው እኮ።
ይኸውልህ አሁን እኮ እሷ አልካለችም እኮ አጠያየቁ ግን ያን የሚያማክል ጥያቄ ካልጠየቀች ለምን ትመልሳለች?
ተጠየቀች እኮ። አግብተሻል ተባለች።
አልተጠየቀችም። አልተጠየቀችም።
አግብተሻል ተባለች።
አላገባችም።
አግብታለች። አግብታ ነበራ።
ከእሱ ጋር አሁን ላይ ያለ
ይኸውልህ አሁን ትዳር ላይ ነሽ ቢሆን አይ ትዳር ላይ አይደለሁም okay። አግብተሻል ወይ ሲባል ግን አግብታ እንደነበረ መናገር ይቻላል። ጥያቄውም እንደዛ ነው። አግብቶ የነበረ ሰው ጋብቻን experience አላረኩትም ብሎ መናገር ትክክለኛ የንግግር ስልት አይደለም ነው። የኔ ነው ይሄ። ዓለም አቀፍ ወይንም ምናምን አይደለም እኮ።
ያንተ ስልት ነው።
የኔ ነው። እንግዲህ ተመልካቾችም የሚሉትን እንሰማለን እኮ።
ተመልካች ተመልካት አትበል፣ እንትን አትፈልግ፣ አታስብ።
አዎ ይኖራል። ማለት አብዛኞቻችን እኔ ብዙ ሰዎች እነዛ ብያለሁ። አሁን ይሄ እኮ እሷ ይሄን አለች አላለች big deal ሆኖ አይደለም፣ ግን ንግግር አዎ ሰዎች በተለይ ቪዲዮ ነገር አንተ የወጣ ያንተ ቪዲዮ የሆነ ጊዜ ስትነግር እንዴት እንደሚመጣ አታውቀውም።
አይደለም፣ principle ላይ ነው የምናወራው።
ከዛ በኋላ አመጡት፣ በቃ ውሸት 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 በሚል በተንጋደደም ነገር ሆነ ነገሩ፣ ገባ? እና መብት ነው የሚለው ነገር መብት እኮ ነው።
አይ እሱ ላይ አይደለም ጥያቄያችን፣ ተረድተነዋል። እንደውም እንደዛም ብላ ካለፈችው አንዳንድ ጊዜ ምንድነው ሚዲያ ላይ
ግን ስጋቷ ያ ይመስለኛል፣ የ single mom ምናምን የሚለው አበረታቱ እንደዚህ እየመጡ ምናምን ስለሚባል እዛ ውስጥ ከገባች አግብቼ ነበር ፈትቻለሁ፣ ግን ልጅ አለኝ፣ ልጄን እያሳደግኩ ነው ብቻዬን ምናምን ካለች ወደዛ ሄዳል።
አንተ አሁንም ጀጅ እያደረክ ነው።
ምን ብዬ?
ስለዚህ የኔና አንተን ነገር አሁንም no፣ እሱ ስጋቱ አይደለም። በቃ principle ካላገባች አላገባች።
አግብታለች እያልኩ ነው እኮ።
ወደ ተመልካቾች አንድ በሉልኝ።
አሁን የሚለው ቃላቶቹ ያስፈልጋሉ። Okay፣ ክፍት ክፍት እናደርገው።
ክፍት እናደርገውና
ወደሚቀጥለው ጉዳይ እንሂድ። ሰሞኑን በጣም ቡዜማን የሚባለው ዘፋኝ ዘፈኑ በጣም አሁን ባይሆን የቅርብ ጊዜ ዘፈኑ ነው። አንድ ዘፈን ላይ አሁን ቅድም ካወራነው ጋር የሚያያዘው ምንድነው፣ ሰዎች እንዴት እንደሚመርም እኔ የእሱ መዝፈን ምናምን በጣም የሚያስገርም ሆኖ ሳለ ግን ይሄን ጉዳይ መርምረው ማግኘታቸው ወይ ውስጥ አዋቂ መሆን አለባቸው። ዝም ብሎ ሰው እንደ ይሄን ሊያገኘው አይችልም ብዬ ነው የምገምተው። እና በጣም ብልግና የሆነ ዘፈን ነው። ብልግና ማለት ድርጊቱ እኮ እንዴት ነው ሲነገርና በአደባባይ ሲባል ነው ብልግና የሚሆነው እንጂ መጠቀም የማይገባውን ዘፈን ላይ ቃላቶች ተጠቅሟል።
እንትን አይልም።
እስቲ ግጥሙን እስቲ አንብበው፣ ዘፈን ውስጥ ያለውን ግጥም።
አዎ፣ ቃሉን አንለውም።
አዎ እኮ ግጥሙን።
ግን ምኑ ጋር አለ የሚለውን
ተመልካቾች አሁን ብስራት የሚያነበውን ግጥም የመጀመሪያ ፊደሎቹን እንግዲህ ለቅማችሁ ታገኙታላችሁ። ምን ብሎ ወደታች እንደጻፈ ወደታች የግጥሞቹ
አስቦት ላይሆን ይችላል እሱ።
እኔም እኮ ይሄም ክፍት ነው የሚሆነው፣ አጋጣሚ ነው ወይንስ ሆን ተብሎ ነው የሆነው የሚለውን ክፍት ነው።
ምን ይላል መሰላችሁ ግጥሙ? እቱ መሞቴ ነው ባንቺ የተነሳ ክፉ ሰው ገጠመኝ።
አሁን እንዲመቻቸው እንትን ለማለት የመጀመሪያ ፊደል የምትይዙትን አንዱ መስመር ካልክ በኋላ አንድ እያልክ ብትለው ይዙታል። መስመሩን እኮ ነው፣ ገባ?
እሺ።
Yeah፣ እዚህ ላይም ስለምንለጥፈው ግጥሙን ወደታች ያነቡታል። ችግር የለም፣ አንተ አንብበው። እዚህ ቪዲዮ ላይ ስለሚለጠፍ ግጥሙ ያነቡታል ወደታች።
እቱ መሞቴ ነው የመጀመሪያ፣ ባንቺ የተነሳ ሁለት፣ ክፉ ሰው ገጠመኝ
ሶስት፣
ሽጉጥ የሚያነሳ።
እባክሽ ነው አሁን ወደታች ሲነበብ የመጀመሪያው ፊደል፣ ቀጣዩን ያንብቡት።
ምን ነው ተንከልክላ አንብበው የታችኛውን።
አይ ያንብበ፣ ከዚህ በኋላ ያለውን ያንብቡት፣ ተመልካቾች ያንብቡት።
እሺ፣ ልቤ ይሸበራል። ቀጣዩ ብቻውን ሲሆን፣ ቀጣዩ ዳኝኝ እባክሽን፣ ቀጣዩ ሽቶ ገላሽን ይላል።
አዎ እንግዲህ ከዛ አሁን ይሄ ክፍት ነው ብለናል። አንተ ይሄ ነገር በአጋጣሚ እንደዚህ ይገጥማል ብለህ ትገምታለህ ወይስ?
አዎ ይገጥማል። ለመሰለ ለምሳሌ ገጣሚው የሆነ አስቦበት ጻፈውን በለው፣ ሙዚቀኛው ግን ላያስበው ይችላል። ግጥሙ መጣ፣ አሁን እንዳነበብኩት ወደ ታች normal አንብቦ nice ግጥም ብሎ ሊዘፍኑ ይችላል። ገብቶሃል አይደለ? ከዛ በኋላ እንግዲህ ሰርሳሪ መጥቶ ይሰረስርና እንትን ይላል። ለምን እንደነዚህ አይነት ነገሮች የምናያቸው ነገሮች አሉ። Especially ዓለም ላይ ትልልቅ ዘፋኞች ላይ በምናየው conspiracy theory ልክ እንደዚህኛው ሳይሆን የተለያዩ verse ኦችን ያስገባሉ ግጥም ላይ ምናምን ነገር እንግዲህ የምናያቸው ነገሮች አሉ። ወደ ታች ሲነበብ እንደዚህ ይላል፣ ወደ እንደዚህ ሲነበብ እንደዚህ ይላል ምናምን ነገር እና ይሄኛውም እንደዛ ሆነ እና አስቦት ያደርገዋል ብዬ አላስብም።
ከአጋጣሚ አዎ። ግን እኔ እዚህ ውስጥ እንዳነሳኸው በዚህ ግጥም ዘፋኙ አለ፣ ገጣሚው አለ አይደል? አንዳቸው ሆን ብለው ነው ያደረጉት ባይ ነኝ።
Yeah okay።
ወይ የገጠመው ሰው ወይም እንደዚህ እንዲገጠምለት ትእዛዝም ሊሆን ይችላል። አንድ ግን በትክክለኛ ሆን ብሎ ያደረገው ሰው እንዳለ ይሰማኛል። ምንም በአጋጣሚ ነው ለማለት አለ አይደል ይከብዳል።
አዎ ይኸውልህ አሁን ነገር ለምሳሌ እኔ አሁን ከወሰድኩት ወደ ገጣሚው ነው የምወስደው ለእኔ።
ይከብዳል። ግጥሙስ ራሱ ይሄ ቃል እንዲመጣ የሚመስል ነገር ያለው አይመስልም?
አዎ፣ ስለሱ ላወራልህ እኮ ነው።
ገብቶሃል ግጥሙ?
አሁን ለምሳሌ መሞቴ ነው ምናምን ነገር የሚለውን ትተው ነው፣ ልቤ ይሸበራሉ ብቻውን ሲሆኑ፣ ዳኝኝ እባክሽን ሽቶ ገላሽን፣ like ከዛ ይሄ የተባለውን ነገር ቅድም
ለማምጣት ጥረት ይመስላል።
አይነት ነገር ማለት የሆነ በቃ ይሄ ሰው እንትን ነው ብሎ ነው። እና አንዳንድ ጊዜ
ይኸውልህ፣ በዚህ ልክ ነው ነገሮች የሚመረምሩ ሰዎች፣ የሚያስተውሉ ሰዎች ይኖራሉ። ገብቶሃል? ስለዚህ አሁን ቅድም እንዳነሳ ነው ወደ ጋብቻው አልመለስም፣ ግን በሆነ ወቅት የሆነ ነገር ስትል እና በቪዲዮ መልክ ሲቀመጥ ወደ ህብረተሰብ ሲሄድ በቃ አንተ አጥፈው አታጥፈው ምን በለው ይቀመጥላል። የሚወጣበት ጊዜና ወቅት መጥቶ ይወጣል።
አለ።
እና ይሄንን ተመልካቾችስ ሆን ተብሎ ነው ወይንስ ሆን ተብሎ ይመስላችኋል ወይስ ሀሳብ ይስጡበት።
Yeah፣ ምክንያቱም ለመሰለህ ያው እንግዲህ የብዙ ነገር ሲሆን ብዙ ጊዜ አጨቃጫቂ ነው። ብዙ ነገሮች ይነሱበታል። እና ከዘፋኝ እኔ ያሳዝነኛል። ስላሳዘነኝ ይዝፈን አይደለም፣ ብዙ ሰዎች እንትን ይሉታልና አያጣም ልጁ ደግሞ።
አዎ፣ ነገር አያጣውም።
አያጣውም። እንግዲህ አምጥተህበታል አንተም አንድ ነገር።
አዎ፣ እኔ አይደለሁም ያመጡት፣ ሰዎች አመጡት። እኛማ ሰሞኑን ብለን አመጣ ነው። አመጣኸው ብለህ ወደ እኔ ምን ነው አመጣኸው?
አይ፣ እንደ መጀመሪያ ግጥም ላቁመት ብዬ ነው።
አይ አንተማ አቋም አለ እኮ፣ ሲደረግ እንጂ ሲወራ አያምርም ብለሃል።
አዎ፣ እሱን ውድ ተመልካቾች ያውቁታል። It's reality። አሁን ምን ለማለት ፈልገህ ነው ወደዚህ የምትመጣው?
እኔ ምንም አላልኩም። አይ።
ስለዚህ አውቆ ነው አይደለም እሱ።
ሆን ተብሎ ከሆነ ግን ስህተት ነውር ነው እውነት ለመናገር።
ያ ገጣሚው ነው የሚያደርገው የሚሆነው ለእኔ ማለት ባልፈርድም፣ ወይ ደግሞ ሁለቱም ሳያስቡት ገጠምና ሆነ ብለን የምናስበው እንችላለን። ግን የሆነ ከግጥሙ ስሜት አንጻር ተነስተ ያ ነገር purpose የተጻፈ ነው የሚመስለውና
የሚመስለው እንግዲህ ጊዜ ይፍታው።
አዎ፣ ውድ ተመልካቾች እንግዲህ የተነበበላችሁን ቀስ ብላችሁ ያዙትና ምን እንደተባለ ታውቁታላችሁ።
መርምሩት።
እንግዲህ ይሄ ነው።
ክቡራትና ክቡራን፣ ለዛሬ ይዘንላችሁ የመጣ ነው ቪዲዮ ይሄ ነው። መልካም ቅዳሜ እንዲሆንላችሁ እንመኛለን። እስቲ ለቅዳሜም ለብስሬም subscribe ም like
40,000 ከዛ በኋላ በቃ ከዛ በኋላ ደግሞ እናያለን።
እፎይ ነው።
እኛ ያየነው መከራ ውድ ተመልካቾች፣ እኔና እናንተ ያየነው መከራ በአዳዲስ ሰዎች ደግሞ እናያለን ከቢኒ ጋር።
እፎይ ነው። በነገራችን ላይ ምናልባት የአንዳንድ በቅርብ የምትመጡ ከሆነ ፍራንክፈርት በአካል የምንገናኝበት እድል ይፈጠራል ብለን እንገምታለን።
አዎ፣ በደንብ እንገናኛለን። ፍራንክፈርት የኳሱ
የኳስ ዝግጅት አለ። እዛ ላይ በግንባር እንገናኛለን ብለን እናስባለን። በሚቀጥለው በሌሎች ቪዲዮዎች እንገናኛለን። አሪፍ አሪፍ vlog ኦችም ከቤንጃ Vlog ጠብቁ።
ይቅርታ፣ ይህ ማስታወቂያ ግን አይቻልም እዚህ ፖድካስት ላይ።
ከፍሏል። እዚህ ስር ባለው ደውል አናግረን። Okay፣ መልካም ጊዜ። Bye bye።